ጋዜጣው የጀርመን ነው። ስሙ ፍራንክፈርት ሩድሻው። የታተመበት ቀን እንደ አውሮፓውያን አቆጣጠር መስከረም 7 1993። ርዕሱ የዳዊት በገና። የዚህ ጋዜጣ ጸሐፊ ስግሪድ ኦልቾቭስኪ፣ የተጻፈለት የባህል ሙዚቃ አምባሳደር አለማየሁ ፈንታ። የአፍሪካ ሙዚቃ በአውሮፓ በተለይ በጀርመን በጣም ታውቋል። እንዲህም አሉ ጀርመናውያኑ፣ ሙዚቃ በመጀመሪያ ስናደምጥ ያስገረመን ነገር ቢኖር የከበሮ ሩምታ አለመስማታችን ነው። እኛ አውሮፓውያን ስለ አፍሪካ ሙዚቃ ሲወራ መጀመሪያ በአእምሯችን የሚመጣው የከበሮ ጨዋታ ወይም ድምፅ ነው። የዚህ ሊቅ ሙዚቃ ግን ከኛ ሀገር ካለው ሙዚቃ እንኳን የተለየ ነው። በ1934 ዓመተ ምህረት ከአባታቸው ቀሲስ ፈንታ ከእናታቸው ከወይዘሮ አጤናሽ ለማ ወደዚች ምድር ተቀላቀሉ። በወሎ ጠቅላይ ግዛት ውስጥ በዋግ ኽምራ አውራጃ ሰቆጣ ከምትባል ከተማ። ቀሲስ አባታቸው አሰረ ፍኖታቸው ይከተሉ ዘንድ ወደው ነበርና በልጅነታቸው ወደ ቤተ ክህነት ትምህርት አስገቧቸው።
ዲያቆን ነበርኩ ድሮ። አባቴም ቄስ ናቸው፣ የታወቁ መምህር ናቸው። እኔንም በእሳቸው እግር እንድተካ በጣም ፍላጎት ስለነበራቸው የሀገራችንን የያሬዳዊ ዜማና የሀገራችን የቤተ ክርስቲያን ዜማ እንዳርግ እንድማርና የቤተ ክርስቲያን አገልጋይ እንድሆን በጣም ይወዱኝ ስለነበረ ዲያቆን በዲቁና ደረጃ ደረስኩና።
ውዳሴ ማርያም ዜማ፣ አንቀጸ ብርሃን፣ ዝማሬ መዋሥዕት፣ ጾመ ድጓ ሲከታተሉ ቆይተው 10 ዓመቱ ሲሞላ የድቁና ማዕረግ በወቅቱ ከነበሩት ሊቃነ ጳጳሳት አቡነ ይስሐቅ ድቁና ተቀበለ።
ቅኔ ቤትና ድጓ ቤት መሄድ አለብን ብለን ከጓደኞች ጋር ተነሳ።
ወመንፈስ ቅዱስ።
ሊቁ ሩቅ ተመኘ። ከቤተ አዝማድም ተነጥሎ ዋግኽምራ ሰቆጣ ወደምትገኘው ደብረ ወይብላ ማርያም ተጓዙ። ውዳሴ ማርያም በቁጥር አጥንቶ ከፈጸመ በኋላ በዜማ ሰላም ለኪ ሲል አንደበቱን አህዱ አለ።
ሰላም ለኪ እንዘ ንሰግድ ንብለኪ።
የሀገራችን የያሬዳዊ ዜማ ሰላም ለኪ ብለህ በዜማ ውዳሴ ማርያም ዜማ ከሰኞ እስከ እሁድ ያለውን ዜማ በቁጥር ተምረህ እንደገና በዜማ ተምረህ ውዳሴ ማርያም ዜማ በጣም ጭንቅላት የሚከፍትና ድምፅን የሚያለሰልስ ድምፅን የሚያስተካክል በጣም ጥሩ የሆነ ውዳሴ ማርያም ዜማ አለ። እሱን ከተማርን በቃል በቁጥር ተምረን እንደገና በቃል ተምረነው በድምፅ ተምረነው ሌሊቱን ቁጭ ብለን እያደርን ነበር የምናዜመው።
በቃ ለሊቁ scholarship አውሮፓ ሀገር ሄዶ ዶክትሬት መማር፣ ባህር ተጉዞ ዲግሪ ማጥናት አልነበረም። በቃ ለሊቁ ከቤተ አዝማድ ተነጥሎ ደበሎ እየለበሰ ከሌሊቱ 9 ሰዓት በመነሳት ፊደል መቁጠርና ዜማን ማዜም መለማመድ በእሳቸው አጠራር scholarship ይሉታል።
ውዳሴ ማርያም ዜማ ጀምሮ ዳዊት ከደገምኩ በኋላ እየቀደስኩኝ በማታትም እየተማርኩ መስተጋብእ፣ ክስተት፣ አርያም፣ ሰለስት፣ ዝማሬ መዋሥዕት ድረስ ጾመ ድጓ ለመድረስ እነዚህን ዜማዎች ሁሉ ማለፍ አለ። እነዚያን ሁሉ የቃል ትምህርት በደንብ በዜማ ተምሬ ከዛ ወዲያ ትንሽ እድሜም ከፍ እያለ ሲሄድ እንደው በቃ ማንጎራጎር ወድ ነበር።
በዚች በጥበብ መካን የያሬድን ዜማ በተመስጦ እያዜመ ውሎ ማደር ለሊቁ የሰርክ ተግባር ነው። ዝማሬውም ነፍሱን ታስደስተው ነበረ። ተፈሥሒ ወተትሐሠይ ነፍስየ እንዲል።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ሕይወት በዚህ ስፍራ ወደ ከተማ መጥተው የሚመለሱ ሰዎች እስከ መናቅ የሚያደርስ የተለየች ነበረች ይላሉ ሊቁ። ይሁን እንጂ ከተሜነት የሚያስንቀው ይህ ዓለም ሊቁን ባለበት የሚያስቀጥል አልነበረም። በቃ ልባቸው ወደ ሌላ ዓለም ሸፍቷል። የቤተ ክርስቲያንን ዜማ ወፍ ሳይቀድመው የሚያዘመው ሊቅ በንፋስ ሞገድ አልፎ የሚመጣ የበገና፣ የመሰንቆ፣ የክራርና የዋሽንት ድምፅ ይበልጥ ቀልቡን ሳበው። ልቡም ወደ አንዳች ስፍራ ሸፍታለች።
በቃ ሀሌ ሀሌሉያ ነበር የምለው ጠዋት እስከ ማታ። ሀሌ ሀሌሉያ፣ ሀሌ ሀሌሉያ፣ ሀሌ ሀሌሉያ ዘንቱ ሰብእሲ እላለሁ ጠዋት ማታ። እቶ ባንቺ ነገር ባንቺ የተነሳ ደቆናውም ቀረ ዳዊቱም ተረሳ፣ ዳዊቱም ተረሳ። እቴ ደቁናዬ ዳዊት ያንቺ ነሽ፣ በደገም በደገም የማልሰለችሽ።
ሸፍቶ ብቻ አልቀረም። በ1950ዎቹ መዳረሻ የአዲስ አበባን ምድር ረገጠ።
አዲስ አበባ በ50 ዓመተ ምህረት መጣሁና አገር ፍቅርን አየሁ። ክብር ዘበኛም ተቀጠር ተብዬ ነበር እና እኔ የክብር ዘበኛም ደሞዙ ምን ይሁን ለደሞዙ አይደለም ሀሳቤ፣ ሙዚቀኛ።
የጥበብ ጉዟቸው ሌላው ምዕራፍ ሀገር ፍቅር ቲያትር።
በ50 ዓመተ ምህረት ልክ መስከረም ወር ላይ ነው አገር ፍቅር ተቀጠርኩ። በዚች ፈተና አለፍኩ። በጣም በጣም ተቀበሉኝ እና እንዲያውም ቤት እዛ አገር ፍቅር ግቢ ውስጥ ቤት ተሰጠኝ። እዛ ብዙ ዘፋኞች ሶማሌዎች ነበሩ፣ ኦሮምኛ ዘፋኞች ነበሩ፣ ትግርኛ ዘፋኞች ነበሩ። ምርጥ ምርጥ የሆኑ እነ ፍሬው ኃይሉ ሁሉ ከመቀሌ ነበር የመጡት። ያንን ሬዲዮ ጣቢያውን ለማሻሻል ለማቋቋም ከፍተኛ ትግል ያደርጉ የነበሩ ታላቅ ሰው መኮንን ሀብተወልድ ነበሩ። ጠዋት ማታ እየመጡ ዲያቆኖቹን ተከተል ወዳጄ እያሉ ንግግር ያደርጋሉ። ሁሉን በቃ ለዚህ ለጥበቡ እድገት ከፍተኛ የሆነ መሰረት የጣሉ ሰው ናቸው።
ሀገር ፍቅር ቲያትር ድምፃውያን የሚያወዳድረው በቤተ ክርስቲያን ዜማ ነበርና ከውዳሴ ማርያም እስከ ድጓ ዝማሬ መዋሥዕት ያዜመ ሊቅ በሃሌሉያ ዜማ ተፈትኖ ፈተናውን በማለፍ ተቀጠረ።
ሃሌ ሃሌሉያ፣ ሃሌ ሃሌሉያ ዘንቱ ሰብእሲ እችኑ ሃሌሉያ ነበር። ሃሌ ሃሌሉያ ልክ ነው። ስሜም ሃሌሉያ ነበር የሚባለው።
በድምፃዊነት ቢቀጠርም የመጀመሪያ ስራው መጋረጃ ሰብሳቢነትና ዘርጊነት ነበር።
በ50 ዓመተ ምህረት ገባሁ። ልክ በ10 ዓመት ሰራሁ። በዛች በ10 ዓመት ጊዜ ውስጥ እንግዲህ እንኳን መሰንቆ መጫወት፣ ክራር መጫወት፣ መዝፈን ቀርቶ ማጨብጨብም አልችልም። እዛ መጋረጃ ነበር የሚይዘው ለመጀመሪያ ጊዜ።
በመድረክ ላይ የሚጫወቱትን የክራር፣ የመሰንቆና የበገና ሊቃውንት በአንክሮም ይመለከት ነበር።
ስል ስወጣ ስጋ የዜማ ፍቅር አለኝ በጣም፣ ጆሮ የማዳመጥ ችሎታ አለ። ከዛ ስልስል መሰንቆውን አስቀምጠው ለረፍት ሲወጡ፣ አዝማሪዎቹ ሲወጡ ምናምን እያነሳው እነሱን ስቀጠቅጥ ምንስል ምንስል ተሻሻሉ።
የባህላዊ ሙዚቃ መሳሪያዎች ሊቃውንት ለእረፍት መሳሪያውን አስቀምጠው ወጣ ያሉ እንደሆን በመነካካት እጁን ያፍታታ ነበር። መሰንቆ ከእጁ ሳያስወጣ ይደርሱበትና ይገስጹት ይሰድቡትም ነበር።
አሁን መሰንቆውንም ምንም ስከሰስም እንዲያም ሲሉኝ ሲወነጁልኝ ከዛ በኋላ መሰንቆ ይፈቀድላቸው ተብለን ለሶስት ሰዎች ተሰጠ። መዲና ዘለሰኛ የሚጫወቱ ተሾመ ሀብተ ማርያም የሚባሉ ነበሩ። በጣም ጎበዝ ጥሩ ድምፃዊ፣ እሳቸውም የቤተ ክህነት ሰው ናቸው።
ፍሬው ኃይሉ መሰንቆ ለተሰጠው፣ እኔ መሰንቆ ሶስት መሰንቆ ተሰጠን፣ ሁለቱ መለሱ። እኔ ይህን መሰንቆ ስል ሳነሳ ስጥል ምን ስል እኔ መጥቻ አልኩበት።
ንፋስና ሙዚቃ አንድ ናቸው ብሎ ለሚያምን መንፈሱ ከመሳሪያዎቹ የሚወጡ ድምጾች ቀልቡን ስለገዙት ብዙም ሳይቆይ መሰንቆ መጫወት ጀመረ።
ራሴ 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 ማስተማር የሚችልም የለ በዛ ጊዜ፣ እዛ በዘልማድ የሚሰሩ ናቸው። ያው አዘፋፈናቸው እንዲህ አድርገህ ዝፈን፣ እንዲህ እንደዚህ በል ነው እንጂ ማስተማር ቀድሞ ነገር አምስት ድምፅ ይሁን ስድስት ድምፅ የሚያቅም የለም። 10 ድምፅም ይሁን እንግዲህ እንዲያውም አንዳንዶቹ በዘልማድ የሚሰሩት አዝማሪዎች አምስት አራት ሶስት አራት ሆነው አንድ ቦታ ሲዘምሩ መሰንቆ ይዘው ተደርድረው ሲጫወቱ አንዱ በባቲ ቅኝት፣ አንዱ በትዝታ ቅኝት፣ አንዱ ባንቺሆየው ቅኝት ነው። Scale ኦቹን ድምፆቹን ለይተው አያውቋቸውም። ይህን ድምፁን ለይቶ ለማወቅ ግን ጥሩ አድርጎ የቤተ ክህነትን ትምህርት ውዳሴ ማርያም ዜማንና መስተጋብእ፣ ክስተት፣ አርያም ሰለስት፣ ዝማሬ መዋሥዕት፣ ጾመ ድጓ መማር ያስፈልጋል። ያ ነው ዜማን መለየት የሚችለው።
የማይማረከው ጠንካራው መንፈሴ፣ የማይማረከው ጠንካራው መንፈሴ በብርሃኑ ይውላል እስክትወጣ ነፍሴ፣ እስክትወጣ ነፍሴ። ምን ያስመርጣል ጥሩ እንጨት፣ ምን ያስመርጣል ጥሩ እንጨት ለመሰንበቻ ቤት።
ያ ዘመን ሀገር ፍቅር በአለማየሁ ፍቅር የወደቀበት ነበር። ብዙዎቹ በመሳሪያ አጨዋወቱ በድምፁም ይደመሙ ነበር። በቃ ዘርፈ ብዙ ሙያተኛ ሆነ። ሽለላና ፉከራ፣ ተዋናይ፣ ድምፃዊ፣ የሙዚቃ የባህል መሳሪያ ተጫዋች፣ ዜመኛ፣ በቃ ዘርፈ ብዙ ሙያተኛ ሆነ።
በዚያች በ10 ዓመት ጊዜ ውስጥ የዜማ ደራሲ ሆንኩ፣ ድምፃዊ ዘፋኝ ሆንኩ፣ ተወዛዋዥ ነኝ። ብዙ ዘፈኖች ደርሼ የተጫወትኳቸው እዛ የተቀረጹ በኢትዮጵያ ሬዲዮ ውስጥ ይገኛሉ፣ ከ20 ከ30 በላይ። እና አዲስ አበባ ቤት የሚለው ዜማ ሁሉ እዚህ ከመጣሁ ነው። እሱ እንኳን አፍሪካ አንድ ሁኚ፣ አፍሪካ አንድነት ሲመሰረት ይህ ሁሉ የኔ ዜማ ነው።
አንቺ ልጄ ስላየሁሽ ተማረክው በፍቅርሽ፣ አንቺ ልጄ ስላየሁሽ ተማረክው በፍቅርሽ፣ ኧረ ምን ይሻላል እባክሽ።
ዕድሜ የጠናባት መሰንቋቸውን ዕድሜ በጠናበት ሊቅ ዳሩ ዛሬም የጉሮሯቸው ድምፅ በያሬዳዊ ዜማ ሊያዘሙ መሰንቋቸውን ይቃኙ ጀመር።
ክብር ተመስገን ጌታችን፣ ክብር በደለኛ ነው። አንድ ሰው ለምስል ቁሞ ቢቀር ምነው ናምነው። ሽለላና ፉከራ እኔ ነኝ። መዲና ዘለሰኛ መጀመሪያ ቲያትር ቤቱ ሲከፈት፣ መጋረጃ ሲከፈት መዲና ዘለሰኛ መሰንቆውን በደንብ ሳልችል ሁለት አዝማሪዎች ከግራና ከቀኝ አማረ ታዬ፣ አሰፋ ኃይሌ ሲመቱልኝ እኔ ሳዜም እኔን ድምፅ ተከትለው ነው የሚያጅቡኝ። በዚህ መልክ ክበር ተመስገን ብለን ፕሮግራሙ ይከፈታል። ለአንድ ሰዓት ያህል ውዝዋዜ ከተካሄደ በኋላ ከዚያ በኋላ ቲያትር ድራማ ይጀመራል። እንዲያ እያለ ነው ቲያትር መታወቅን ያመጣው።
ያኔ ዘፋኝ አዝማሪ እየተባለ በሚናቅበት ያኔ ዘመን መሰንቆ በአደባባይ በትከሻ ተሸክሞ መሄድ በማይደፈርበት ዘመን፣ ያኔ አዎ በቃ ያኔ መሰንቆ መጫወት እንደ ሙያ በማይቆጠርበት ዘመን፣ አዎ ያኔ አያሌ የለምን ትዘፍናለህ ወቀሳና ግሰጻ የሚደርስበት ነበር።
በሀገራችን እንግዲህ ሙያ ሁሉ የተረገመ የተወገዘ ነው። ሙያ መናቅ አለ
በተለይ በድሮ ዘመን አዝማሪ እየተባለ የአዝማሪ ሰው አገባች እየተባለ እንትን ይባላል።
እኮ። አዎ አዎ፣ በዘር ነበረ የሚተላለፈው። የመሰንቆ የሚመቱ የአዝማሪ ዘር ከሌለው አዝማሪ የአዝማሪ ልጅ አዝማሪ ነው የሚሆነው። ርስት መሬትም አርሶ አይደለም የሚኖረው፣ ነግዶ አርሶ አይደለም። በዚሁ በአዝማሪነት ጨዋታው ነገስታቱን ቤት አካባቢ ነው አቀማመጣቸው ራሱ geographical አቀማመጣቸውን ስታይ አዝማሪዎች ነገስታቱን ተከትለው ነው። ለምሳሌ አፄ ላሊበላ ዘመን ቡግና አይና ቡግና የሚባል የአዝማሪ መንደር ነው ጥንት ጀምሮ። ዋግኽምራ የሚባል አለ፣ ዋክሽሞች ሀገር፣ ወለህ ማርያም የአዝማሪዎች ሀገር የታወቁ አዝማሪዎች የሚኖሩበት ነው። እንዲሁ በትግራይ ሀገር እንደዚሁ አዝማሪዎች መንደር ነው። ከዘር ይተላለፋል። የአዝማሪ ልጅ መሰንቆ አዝማሪ ነው የሚሆነው። መያዝ አለብኝ የሚለው መጣልኝ። ወዲያው ትዳር ለመያዝ ጠየቅኩኝ። እሳት አደጋ ሻለቃ ተሰማ ዳመና የሚባሉ የእሳቸው ልጅ እዚያው ሀገር ፍቅር አጠገብ ነውና አንድ እናት ነበሩ። እየተመላለሱ ባለሙያ ነች እሷን አግባት ይመናሹ እያሉ ወይዘሮ ይመናሹ ትባላለች ባለቤቴ ሲሉ ያን ያን እያሰብኩ በዛ መሰረት ሽማግሌ ላኩ። እሷን ለማግባት ፈለግኩና ሽማግሌዎች ላኩ። እነ ላቀው ደስታ የሚባሉና በሻ ተክለ ማርያም ታላላቅ ሊቃውንት ነበሩ ሀገር ፍቅር። እነሱ ከነሱ ላኩ። ስልካቸው አይ ሀገር ፍቅር ለሚሰራ ሰው ልጃችን አንሰጥም አሉ።
ለምን አዝማሪ?
አረ እንዲህ አዝማሪ ነው ተብሎ ነው እና እኛ ልጃችን አሉ። አረ እንደሱ አይደለም እሱ እንዲህ ነው እንዲህ ነው ብለው አሳመኑና ካጠኑ በኋላ ተፈቀደልኝ። ይኸው እስከ ዛሬ ድረስ በ57 የተጋባን እስካሁን ድረስ አብረን ነው ያለነው። አምስት ልጆች ወልደን አስተምረን ስራ ላይ አውለናቸዋል።
ያሬድ ሙዚቃ ትምህርት ቤት ሲመሰረት ጀምሮ የባህል ሙዚቃ ማስተማር አሃዱ ብለው ጀመሩ።
የትምህርት ቤት እንግዲህ የቡልጋሪያ መንግስት ነው የከፈተው፣ የዓለም አቀፍ የውጭ ሀገር የሙዚቃ ትምህርት ቤት ተብሎ። እዛ የውጭ ሀገር ሙዚቃ ትምህርት ቤት እዚህ ሀገራችን ከተከፈተ ስሙ ማን ይባል ሲባል አይ በሀገራችን በዜማ የታወቀው ያሬድ ስለሆነ የያሬድ ሙዚቃ ትምህርት ቤት ማለት አለብን ተባለ። የያሬድ ሙዚቃ ትምህርት ቤት ተባለ። እንግዲያው ያሬድ ከተባለ የያሬድን ዜማ የሚያስተምሩ መምህራን ያስፈልጋሉ ተባለ። ሊቀ ጠበብት አክሊለ ብርሃን የሚባሉ የድጓ መምህር፣ ሊቀ ጠበብት አክሊለ ረታ የሚባሉ የታሪክ መምህር ሆነው ሁለት አባቶች ተቀጠሩ። እንግዲህ የዓለም አቀፉ ዜማና የያሬዳዊ ዜማ እንደዚህ ከሆነ የሀገራችን አዝማሪዎች የሚጫወቱት ሙዚቃ ለምን በትምህርት ደረጃ አይሰጥም የሚል ሀሳብ ሲቀርብ ለዚህ የተዘጋጀ ሰው የታለ ተባለ። ዶክተር አሸናፊ ከበደ የሚባሉ ነበሩ፣ ስለ ሙዚቃ ያጠኑ እዚህ። እሳቸው አዎ የሀገራችን ሙዚቃም በትምህርት ቤት ደረጃ መሰጠት አለበት፣ ሰው ይፈለግ ሲባል እንደ አጋጣሚ እርግጥ ብዙ መመዘኛዎች አሉት። እንዲያው አዝማሪው ዝም ብሎ ሳይሆን በስነ ምግባር፣ በመልካም ዲስፕሊን፣ በስነ ምግባር ብዙ ነገሮች፣ በጨዋነት ወይም ደግሞ ለሙያው ክህሎት ብቃት አለው ለማለት እነዚህ በዛ መሰረት እኔ እዚህ እንዳስተምር በ59 ግንቦት ወር ላይ አቶ አሸናፊ ከበደ እየተመላለሱ ዩኒቨርሲቲ ነበሩና ጠየቁኝ። ፈቃደኛ ሆንኩኝ። በደሞዝ እድገት እዚህ መጥቼ በ60 ዓመተ ምህረት ነው የተከፈተው። መጥቼ እንዳስተምር ተፈቀደልኝ።
ምንም እንኳን እድሜያቸው ገፍቶ ጡረታ ቢወጡም እስከ መቃብር እስክወርድ ድረስ ጥበብ ማስተማርን አላቆመም በማለት አሁንም ያስተምራሉ።
አራት ቅኝት አለ፣ አምስት ድምፅ አለ። ድምፅ ማለት እንግዲህ ለምሳሌ የትዝታን ቅኝት ባሰማችሁ ላ ላ ላ ላ ላ ላ ይሄ የትዝታ ቅኝት ይባላል። ይሄ አሁን ለምሳሌ ፒያኖ ላይ የፒያኖ ወደ ሀገራችን ሳይገባ ተጽፈዋል። ፒያኖ ላይ እንግዲህ በድሮ ጊዜ ድምፅን ተቆጣጥረውታልና ዶ ዶ ሬ ሚ ሶ ላ ዶ ብለውታል ማለት ነው። አሁን እኛ ግን ላላ በሚል ነው የምናውቀው። ያን ለ4 ዓመት ደግሞ ይሄ ትዝታ ቅኝት ነው። ላ ላ ላ ላ ላ ላ ይሄ ደግሞ አንቺ ሆየው ቅኝት ነው። ይሄ አንቺ ሆየው ቅኝት ነው። አምስት ድምጾች ናቸው እያንዳንዱ ሁሉም። ባቲ ደግሞ ላ ላ ላ ላ ላ ላ ሸግየ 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 ሸጊቱ እኔ እንደ ሰንዲለውን ምጣይ ደማሚቱ ወይ የአገሬ ወይ እየወያለ አበባ አበባዬ መስከረም ጠባዬ አበባ አበባዬ መስከረም ጠባዬ ዘመን አሳልፎ መስከረም ጠባዬ።
አምላኬ አምላኬ ስለው ደስ ይለኛል። አምላኬ አምላኬ ስለው ደስ
የሀገራችን መሰንቆ በጥናት የተሰራ አይደለም፣ በዘልማድ ነው። አዝማሪዎች እርግጥ ዓለም አቀፋዊ ይዘት እንዲኖረው ከመሳሪያው ጀምሮ በፋብሪካ መሰራት መቻል አለበት። በዓለም ላይ ያሉ የሙዚቃ መሳሪያዎች በሶስት ይመደባሉ።
የክር መሳሪያ፣ የምት መሳሪያ፣ የትንፋሽ መሳሪያ ተብሎ በሶስት ይመደባል። እኛ ሀገርም ዓለም ሳይሰለጥን ገና ከጥንት ጀምሮ ይኸው መሰንቆ፣ የዳዊት መሰንቆ፣ የዕዝራ በገና፣ የዕዝራ መሰንቆ እየተባለ ይሄ ከዚያ ጊዜ ጀምሮ ከ3000 ዘመን ጀምሮ አለ ማለት ነው። ነይ ነይ ትዝታዬ እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? አሁን አረግ እንደምነሽ ረገ እንደምነሽ ነይ ነይ አገሬ ልጅ ነይ ነይ ትዝታዬ ነይ ነይ ትዝታዬ ነይ ነይ ትዝታዬ የተማረ መልካም የተመራመረ የተማረ መልካም የተመራመረ ጥርሱ ፈገግ ይላል አንጀቱ ያረረ ጤነሽ እንዴት ነሽ? እንዴት ኧረ እንደምን አለሽ? እንዴት ነሽ? ከዋንዛ እንጨት ሳጥኑ ቦክሱ መጠኑ ተለክቶ ከዋንዛ እንጨት፣ ከቀረሮ እንጨት፣ ከጥቁር እንጨት የምንለው አለ ደግሞ ከዚያ ቢሰራ ጥሩ ድምፅ ይሰጣል። ምክንያቱም የቡሽነት ጠባይ የሌለው ደረቅ እንትን። ከዚያ ቀጥሎ በፍየል የፍየል ቆዳ መካከለኛ የፍየል ቆዳ ነው መሆን ያለበት። በምላጭ የተለጨ ሳይሆን ታጅሎ የተላጠ የፍየል ቆዳ የሙክት ደረጃ ሳይደርስ እንደው አለ አይደለ ወደ ሙክትነት ደረጃ የደረሰ ጮማነት የሌለው ፍየል ቆዳ ቢሆን ይመረጣል። ያ ነው ድምፅ የሚያመጣው። አሁን በምላጭ እየላጩ ብራና ዝም ብለው የበግ ቆዳ የሚሰጡ ድምፅ አይሰጥም። እሱ በቀላሉ ይርሳ ይረጥባል። በቀላሉ ዳመና ቦታ ቢሄድ ጭራሽ ድምፅ አይሰጥም ማለት ነው። የፈረስ ጭራ ከማንኛውም ፈረስ ጥቁር መምቻው ጥቁር ይሄኛው ቢሆን የጥቁሩ ጥንካሬ ያለው ትንሽ ተቆሪያ ጥቁሩ መምቻው ጥቁር ቢሆንና ዋናው ደግሞ ይሄ ቢሆን ጥሩ ድምፅ ያመጣል። ነጭ ፈረስ እና የፈረስ ጭራ ነው ለማንኛውም መጠኑ ተለክቶ ቁመቱ፣ ምክንያቱም እስከዛሬ የሚሰራው አንዱ ረጅም ነው፣ አንዱ አጭር ነው፣ አንዱ ትንሽ ነው፣ አንዱ ትልቅ ነው። ለምሳሌ የትግራይ መሰንቆ ያለ እንደው ትልቅ ነው። እንግዲህ ጥንታዊነትን ነው የሚያሳየው። መካከለኛ የአማራ መሰንቆ መካከለኛ ነው። የኦሮሞ መሰንቆ ደግሞ ትንሽ ነች። ሶስት አይነት መሰንቆ አለ የሚያዘጋጀሁት አለ።
ከስድስተኛ መቶ ክፍለ ዘመን አንስቶ አሁን እስካለንበት ዘመን ድረስ መራሄ ዜማ ቅዱስ ያሬድ በግዕዝ፣ በዕዝል፣ በአራራይ እየተዘመ ቃላዊ በሆነ መልኩ ከትውልድ ወደ ትውልድ እየተላለፈ ኖረ። በኋላም ቀስ በቀስ ከቱባው ዜመኛ ከቅዱስ ያሬድ እየተሸራረፈ ወደ ዓለማዊ ዘፈኑ እየተሸጋገረ እልባቱን ይኸው እዚህ ዘመን አደረሰ።
ጊዜ ፈቀደና ስልጣኔ ዓለም አቀፋዊነት አለ። የሌሎችን ሙዚቀኞች ክብርና ደረጃቸው እየታየ ሙዚቃ ለሰው ልጆች ሁለተኛ ቋንቋ፣ ደስ ሲለው ይዘፍናል፣ ሲከፋው ያንጎራጉራል። እንደ ሲከፋው ደግሞ አገር ሲደፈር ድንበር ሲወረር ቸበለው ሰንጎ መገን ጉሮ ሸባይ ጓሮ ገዳይ ይላል። እና ይህ ሁሉ መሳሪያ የህሊና የስነ ልቡና ትጥቅ ነው ለራሳችን። በእውነቱ ትልቅ ሙያ ነው፣ ትልቅ ጥበብ ነው። እና ብዙ የሚያስተምረን ብዙ የሆነ ነገሮችን በእውነት ምሳሌ ብሰጥ እኔ የማናየው ነገር ወርቅ እየረገጥን ምን ሄድነን ማለት እችላለሁ በእውነት። እና ይህንን ጥበብ ማክበር ይገባናል።
ወገር ተበጥሶ አጥንቴ
ይልቅ ዕድሜያቸው የገፋ ቢመጣም ድምፃቸው ግን ዛሬም ሕያው ነው። ዛሬም በመሰንቋቸው ዘራፍ ይላሉ። እንዳው ዘራፊዋ።
እንደው ዘራፊዋ፣ እንደው ዘራፊዋ፣ እንደው ዘራፊዋ።
ተጓዡ አለማየሁ ፈንታ የመሰንቆ ጌታ በአንድ ክር ብቻ ዓለምን ዙረዋል። በአንድ ክር መሰንቆ ብዙ ቅኝት ይጫወታሉ። አንዴ በመዲና ዘለሰኛም፣ አንዴ በትዝታ፣ አንዴ በአንቺሆዬ፣ አንዴ በአምባሰል፣ በቃ በአንድ ክር መሰንቋቸው ዓለምን ዙረዋል።
በ61 ደግሞ ሜክሲኮ ሄድን። እዛም ሄደን አሸንፈን እነኚህ ነጫጭ ልብስ የሚለብሱ ምን ታሪክ ያላቸው ህዝቦች ናቸው እየተባል አገራችን አስተዋውቀን ኢትዮጵያ ኢትዮጵያ እየተባለ ከኛ ጋር ማታ ማታ እየዞሩ ከተማውን ሲዘፍኑ ሲዘፍኑ እዛ ስንጨፍር ማሞ ወልዴ አሸንፎ ያን ጊዜ እና በዛም ጥሩ የሆነ ቁም ነገር ሰርተናል። ከዚያ ወዲህ ደግሞ April Spring Friendship Art Festival ከመንግስቱ ኃይለማርያም ጋር ኮሪያ የኪም ኢል ሶንግን የ75ኛ ልደት በዓል ለማክበር ከዚያም ተመርጬ ሄጄ ኮሪያንም ሩቅ ምስራቅን ዓለምን ዞሬያለሁ ያልኩበት በጣም አገር አልቀረኝም። እኔ ብዙ ሄጃለሁ። የሚያኮራ ባህል የሚያኮራ ባህል ነው ያለን። እንዳይሆን አይደለም እንዳይዘለቀ፣ እንዳይሆን አይደለም እንዳይዘለቀ፣ እሁድ አብሮ ውሎ ሰኞ መናፈቅ እንደምን እንደምን። በጣም የማከብረው ሙያ የፈለገው ነገር ይሁን ብዬ እንዲያውም ልጆቼም እዚህ ውስጥ ገብተው ይኸው የሙዚቃ አስተማሪዎች ናቸው ሁለቱ። ከዚህ በዲፕሎም ተመርቀው ቡልጋሪያ ሄደው ማስተርስ ይዛ ተቀብለው ያስተምራሉ። እኔም አስተምራለሁ፣ እነሱም ያስተምራሉ። ይገርማል።
አበባ አበባዬ መስከረም ጠባይ፣ አበባ አበባዬ መስከረም ጠባይ፣ አበባ አበባዬ መስከረም ጠባይ፣ አበባ አበባዬ መስከረም ጠባይ፣ ዘመን አሳልፎ ዘመንን ጠባይ፣ ዘመን ለሚተካው መስከረም ጠባይ፣ ለልዑል እግዚአብሔር መስከረም ጠባይ፣ ምስጋና ይድረሰው መስከረም ጠባይ።
የተለያዩ ለካሴት የሆኑ ስራዎች፣ ዜማዎች እንዲሁም የራሱ የሊቁ ስራዎች ሰርቷል። አምባሰል ተከታታይ፣ ትዝታ ተከታታይ፣ አንቺ ሆዬ፣ ክራር ገረፍ፣ እባክሽ ታረቂኝ፣ ባቲ መሰንቆ በክራር፣ እቴ ያገሬ ልጅ፣ አደረች አራዳ፣ አበባዬ ፍቅሬ፣ ሳተናው የተያዘው፣ እህህ ለማታ እንዲሁም ሌሎች በካሴት ያልወጡ ዜማዎችንና ሙዚቃዎችን በኢትዮጵያ ራዲዮ በተከታታይ በእንግዳነት ሲቀርቡ የተጫወቷቸው ስራዎቻቸው ዘመን ተሻጋሪ ሆነው እነሆ እስካሁን ይደመጣሉ።
ከስጋው ሳልበላ ተሰይፌ ደሞን፣ ከስጋው ሳልበላ ተጠይፌ ደሞን፣
መሰንቆ እየገዘገዙ ለሕይወታቸው ሙዚቃ ሙዚቃ ሕይወቴ እያሉ ያሞካሿታል ሙዚቃን።
ሙዚቃ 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 ሕይወቴ እንዳይለየኝ ካንቺ እስከ ጊዜ ሞቴ።
ስለ ሙዚቃ ሲሉ እንዲህ ቅኔ ተቀኙ። እቱ ባንቺ ፍቅር ባንቺ የተነሳ
እቶ ባንቺ ነገር ባንቺ የተነሳ ደቆናውም ቀረ ዳዊቱም ተረሳ፣ ዳዊቱም ተረሳ።
እያለ እስትንፋሰ ጥበቡ ሙዚቃን ያሽሞነሙናታል። አለማየሁ ፈንታ የመሰንቆ ጌታ፣ ትውልድም በኪነ ጥበቡ ዘርፍ ለሀገር ለጥበብ ላበረከትከው አስተዋጽኦ እጅ መንሻ የምስጋና መድረክ አዘጋጅቶ የጥበብ ጉዞህን ዘክሮ አወድሶታል።
ክብር ተመስገን ጌታችን፣ ክብር ተመስገን ጌታችን ከዚህ ያደረስከን።
መጀመሪያ ልናደንቅ ወይም ደግሞ እኔ በግሌ በጣም ያስደሰተኝና በጣም ከእሳቸው ትምህርት የወሰድኩት ነገር ምንድነው? በ10 ዓመት almost በ9 ዓመት ቆይታቸው በሀገር ፍቅር ቲያትር ቤት ቆይታቸው የነበራቸው ክህሎት ነው ለሙዚቃ ትምህርት ቤት መምህርነት ያስመረጣቸው። ያ ማለት ትልቅ ተሰጥኦ ነበራቸው መጀመሪያ ማለት ነው። መጀመሪያ ውስጣቸው የነበረ ነገር ነበር ማለት ነው። ስለዚህ እዛው ሀገር ፍቅር ውስጥ ሆኖ ማሲንቆው ከመጀመሪያ በመጀመሪያው ከነ ተሾመ ሀብተ ማርያም ቀጥሎ ዘለሰኛን ከጀመሩበት ጊዜ አንስቶ ራሳቸውን እያሳደጉ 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 ከፍተኛ የ performance ደረጃቸው ላይ ደርሰው ነበር ማለት ነው።
በዛሬው ቀን ታላቁን ሰው አቶ ዮፍታሔ ንጉሴ ወይ ቀይጌታ ዮፍታሔ ንጉሴ እና አቶ አለማየሁ ፋንታን የኪነ ጥበባት የሙዚቃ መምህር በዚች በትንሽ አዳራሽ ውስጥ ስለተዘከሩ ቀን መጠበቅ ይሻል ነበር እንጂ እኔ በበኩሌ ቅር ብሎኛል።
ሰዎችን በቁማቸው መዘከር የሚባለውን ነገር ቅርብ ጊዜ የተጀመረና የሆኑ ቅን ሀሳብና ልብ ያላቸው ሰዎች የጀመሩት ነገር ስለሆነ ለእነሱም አድናቆት ያስፈልጋቸዋል ብዬ አስባለሁ። ሰዎች ከሞቱ በኋላ ብዙ ነገር ማውራት ነበር። ከቀብር በኋላ እና ቀብር ላይ ነበር ብዙ ነገሮች የሚባሉትና አዲስ ባህል እየመጣ ነው ማለት ይቻላል።
ደራሲያን ማህበር የመጣ ንግግሩ ልቤን ስለነካው ነው። በውስጥ ያለውን ነገር ስለተናገረ ነው። ምክንያቱም ምንድን ነው፣ እንዘክራለን፣ ከትንሽ ጊዜ በኋላ ይረሳሉ። የሉም፣ የት አሉ፣ ምን ይሁን ምን ይጠበስ ይባላል። እና ለምንድን ነው በአንዳንድ ለአንድ department ውስጥ በስማቸው አንዳንድ ነገር የማታደርጉት ያለው ነገር ትንሽ እንትን ስላለኝ ነው። ባለፈው ጊዜ ለአርቲስት ተስፋዬ ሳህሉ እዚህ ተገኝተን ይህንን ነገር mention አድርጌ ነበረ። ይሄ ባህል ማዕከል በጣም ትልቅ ነው፣ በጣም ትልቅ ነው። እንኳን ላለፉት ለአሁኑ ትውልድ የሚበቃ ነው። አንዳንድ ነገር እንደው እንደ ሐውልት ነገር እንደው አንዳንድ ነገር ቢቀመጥ ለጎብኝም ያመቻል። እነማን ናቸው ለሚሉት ተተኪ ትውልዶችም ሆነ ታሪክ አጥኚዎችም ቢሆን ይመቻል ብዬ ስናገር አርቲስት አሰለፈች አሽኔ እንደው አርቲስት ለምንድን ነው እንደ ሆሊውድ እንኳን አንዳንድ ነገር መሬት ላይ የማይደረግላቸው ማስታወሻ ብለን አስተያየት ሰጥተን ነበር። እና እንደው ይሄ ነገር አሁንም እናንተ አዘጋጆች፣ አቅራቢዎች ይሄ ነገር እንደ እንትን ተደርጎ ቢቀርብና ይሄ ነገር ቢቋቋም ቦታው ሰፊ ነው።
ይቻላል ለማለት ነው። በዚህ አጋጣሚ አርቲስት እንኳን ደስ አሎት እላለሁኝ።
የአቶ አለማየሁ ፋንታ ከጡረታ ከወጡ በኋላ እንደገና ተመልሰው መቅረባቸውን ትንሽ ደብዘዝ አድርጎ ያቀረበበት ሁኔታ አለ። ምክንያቱም በሀገራችን በርካታ ሰዎች በስራ ተሰማርተው ጡረታ ከወጡ በኋላ ይረሳሉ ወይም ደግሞ እንደ አለቀቁና ነው የሚጣሉት። ግን አቶ አለማየሁ ሕያው ሆነው ስራቸውንም እስቲ አሁን ዛሬም በዚህ መድረክ ላይ ተገኝተው ያቀረቡት እንትን ቀደም ከሰሩት ስራ እንትን ላይ ምንም ያልደበዘዘና ነጸብራቅነቱ ስራቸው ከፍተኛ መሆኑን ያስመሰከሩበት በመሆኑ እንደገና ተመልሰው በዩኒቨርሲቲ ደረጃ እንዲያስተምሩ መቀጠሉን ትንሽ ደብዘዝ አድርጎ ማቅረቡ እንደው ጠንከር አድርጎ በተገቢ መንገድ ቢያብራራው መልካም ነው ለማለት ነው።
ጋሽ አለማየሁ በጥሩ ሁኔታ ገልጦታል። የመሰንቆ መምህራችን ነበሩ። ከዚያም በላይ ስለ ባህላዊ ሙዚቃችን በጣም ከስራ መሰረቱ ከመጽሐፍ ቅዱስ ጋር እያጣቀሱ በደንብ በደንብ ይነግሩን ነበረ። ይህን አስታውሳለሁ። ከዚያ አልፎ ኢዮብም እንዳለው በጊዜው የነበረውን በተለይ ዘመናዊት ኢትዮጵያ በቅርጽ ከተሰራች በኋላ ከጣሊያን ወረራ፣ ከሁለተኛው የጣሊያን ወረራ በኋላ የሀገር ፍቅር ማህበር ተመስርቶ የነበሩትን ድንቅ ድንቅ የጥበብ ሰዎች ስራዎች እንዳለ ከነላዩ ለምሳሌ የአሰፋ አባተ ሊባል ይችላል፣ የጋሽ ፍሬው ኃይሉ፣ የሌሎቹንም እንደወረደ ጥላ ከለላይ፣ ሌሎቹ ውብ ሀገሬ፣ እነዛ ነገሮች በሬዲዮ የምንሰማቸው የነበረው አፋችንን ከፍተን ነበረ የምንመለከታቸው የምናዳምጣቸው እና ያ ከምንም በላይ ወደዚያ ነገር እንድንሳብ እኔ ለምሳሌ መሰንቆን በጣም ወደው ነበረ። በተወሰነ ደረጃ እንደ ዋነኛ ተጫዋቾች ባይሆንም አሁንም ድረስ ወደዋል እና እንድችል ያስቻሉኝ ናቸው። ይህንን ምስክርነት መስጠት እፈልጋለሁ።
ተመስገን ጌታችን እዚህ ያደረስከን። እቲ አበባሽ እቲ አበባዬ ናይ እቲ አበባይ እቲ አበባሽ ስትለኝ ከርማ ናይ እቲ አበባይ እቲ አበባሽ እቲ አበባይ ናይ እቲ አበባይ እቲ አበባሽ እቲ አበባይ ናይ እቲ አበባይ ናይ እቲ አበባይ አይ እቲ አበባይ ናይ እቲ አበባይ እቲ አበባሽ እቲ አበባይ ናይ እቲ አበባይ እቲ አበባሽ እቲ አበባየዎች ለምለም አበባየው ለምለም አበባየዎች ለምለም አበባየው ለምለም አበባየዎች እቲ አበባሽ እቲ አበባይ ናይ እቲ አበባይ እቲ አበባሽ ስትለኝ ከርማ ናይ እቲ አበባይ አይ እቲ አበባይ።
ክራሩን ገርፈው በሚያለቅሰው ዜማ መሰንቆው ገዝግዘ ባምባሰል ስታዜም በገናህን ይዘ ስደረደር ባየው ከፊትህ ቁጭ ብዬ ይሄው አለማየሁ